የቀበሌ ቤት እንዴት ለሶስተኛ ወገን ሊተላለፍ ይችላል? ይህ በጠበቃ መምህር ብራት የተዘጋጀ የሚቀርብላችሁ ነጋሪት የተሰኘ የህግ ፕሮግራም ነው። የቀበሌ ቤት እንግዲህ በመመሪያ ቁጥር 140 2015 እንደሚተዳደር ይታወቃል። በዚህ መመሪያ አንቀጽ 18 ላይ የቀበሌ ቤት እንዴት ለሶስተኛ ወገን ይተላለፋል የሚለው ተደንግጎ ይገኛል። የቀበሌ ቤት እንግዲህ ተከራዩ ወይም ተዋዋዩ በሞተ ወይም ከአካባቢው በለቀቀ ጊዜ ለተለያዩ ሰዎች ሊተላለፍ ይችላል። እነዚህ ሰዎች በአራት ከፍለን ማየት እንችላለን፣ የሚተላለፍላቸው ሶስተኛ ወገኖች ማለት ነው። የመጀመሪያው ባል ወይም ሚስት ነው። ተከራዩ ከቦታ ከለቀቀ ወይም ከሞተ ለባል ወይም ለሚስት ሊተላለፍ ይችላል። ሁለተኛ ለልጅ ወይም ለጉድፍቻ ልጅ ቤት ውስጥ የሚኖሩ ከሆነ ሊተላለፍላቸው ይችላል። ሶስተኛ ጥገኛ ለሆኑ እናትና ወይም አባት ጥገኛ ለሆኑ ሶስተኛ ጥገኛ ለሆኑ እናት ወይም አባት ሊተላለፍ ይችላል። አራተኛው ቤት ሊተላለፍላቸው የሚችሉ፣ የቀበሌ ቤት ሊተላለፍላቸው የሚችሉ የህብረተሰብ ክፍሎች ደባሎች ናቸው። አብረው እዚህ ቤት ውስጥ አብረው የሚኖሩ ከሆነ ሟቹ ወይም ተዋዋዩ ወራሽ ከሌለው ለእነዚህ ደባሎች ከአንዱ ወደ ሌላው ደባል ሊተላለፍ ይችላል ማለት ነው። እነዚህ አራት ሰዎች ግን ወይም አራት ምድቦች የቀበሌ ቤት ሊተላለፍላቸው የሚችለው በመመሪያው መሰረት የተቀመጠው መስፈርት ምንድን ነው? ይህ ወራሽ ወይም ቤት የሚተላለፍለት ሶስተኛ ወገን በስሙ ሌላ ቦታ ወይም ቤት የሌለው መሆኑ ሲረጋገጥ ብቻ ነው የሚተላለፍላቸው ማለት ነው። አመሰግናለሁ።